አዲስ ንስር ስፖርት።
ሰላም ጤና ይስጥልን፣ እንደምን ውላችኋል የተወዳጅ ተከታታዮቻችን፣ ከአዲስ ንስር ሚዲያ የዕለቱን ስፖርታዊ መረጃዎች ይዘን ቀርበናል። እስከ ፍጻሜው ድረስ እንድትከታተሉን በአክብሮት እንጋብዛለን። ቀዳሚ የሚሆነው የኢትዮጵያ ሴቶች ፕሪምየር ሊግን የሚመለከት ዜናችን ነው። በኢትዮጵያ ሴቶች ፕሪምየር ሊግ በዚህ ሳምንት የተከናወኑ ጨዋታዎችን ውጤት እናያለን። በዚህም መሰረት በ20ኛ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች መቻል ይርጋ ጨፌ ቡናን 5-0 በሆነ ውጤት አሸንፏል። ሐዋሳ ከተማ ድሬዳዋ ከተማን 2-1 በሆነ ውጤት ረትቷል። እንደዚሁም ደግሞ ማክሰኞ ዕለት በተከናወነ ጨዋታ ኢትዮ ኤሌክትሪክ አዳማ ከተማን 4-0 ሲያሸንፍ፣ ሀምበሪቾ ልደታ ክፍለ ከተማን 2-1 በሆነ ውጤት ረትቷል። ረቡዕ ዕለት ደግሞ በአዳማ አበበ ቢቂላ ስቴዲየም ሶስት ጨዋታዎች ተደርገው ነበር። ኢትዮጵያ ንግድ ባንክ ቅዱስ ጊዮርጊስን 5-0 በሆነ ውጤት አሸንፏል። አዲስ አበባ ከተማ ቦሌ ክፍለ ከተማን 4-1 ሲረታ፣ አርባ ምንጭ ከተማ ደግሞ ሲዳማ ቡናን 2-1 በሆነ ውጤት ማሸነፍ ችሏል። ሌሎች ቀጣይ የ21ኛ ሳምንት መርሃ ግብር ጨዋታዎች ደግሞ ከነገ ጀምሮ ይከናወናሉ። ነገ በአዳማ አበበ ቢቂላ ስቴዲየም 4 ሰዓት ሲል አዲስ አበባ ከተማ ከልደታ ክፍለ ከተማ ይጫወታሉ። ሲዳማ ቡና ከቦሌ ክፍለ ከተማ 8 ሰዓት ላይ የሚደረግ ጨዋታ ነው። ኢትዮጵያ ንግድ ባንክ ደግሞ አዳማ ከተማ ጋር 10 ሰዓት ላይ የሚጫወቱ ይሆናል። እንደዚሁም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ደግሞ ሁለት ጨዋታዎች ይከናወናሉ። ሐዋሳ ከተማ ከይርጋ ጨፌ ቡና እንደዚሁም ደግሞ ሀምበሪቾ ከድሬዳዋ ከተማ የሚከናወኑ ጨዋታዎች ናቸው። የመጀመሪያው ጨዋታ 4 ሰዓት ላይ ነው የሚደረገው። ሁለተኛው ጨዋታ ደግሞ 10 ሰዓት ላይ ይከናወናል። እሁድ ደግሞ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በሚደረግ ጨዋታዎች ኢትዮ ኤሌክትሪክ ከአርባ ምንጭ ከተማ 4 ሰዓት ላይ ይገናኛሉ። ቅዱስ ጊዮርጊስ ከመቻል ደግሞ 10 ሰዓት ሲል ጨዋታቸውን የሚያደርጉ ይሆናል። የኢትዮጵያ ሴቶች ፕሪምየር ሊግን እየመራ የሚገኘው ኢትዮጵያ ንግድ ባንክ ነው። ልማደኛው ኢትዮጵያ ንግድ ባንክ 49 ነጥቦችን ሰብስቦ ሊጉን ሲመራ፣ ሐዋሳ ከተማ በ47 ነጥብ በ2 ነጥብ ዝቅ ብሎ ሁለተኛ ነው። ኢትዮ ኤሌክትሪክ ደግሞ በ42 ሶስተኛ ደረጃ ላይ ይገኛል። ወራጅ ቀጠና ላይ ደግሞ ቅዱስ ጊዮርጊስና ይርጋ ጨፌ ቡና ተቀምጠዋል። የኮከብ ግብ አስቆጣሪነቱን ሁለት ተጫዋቾች እየመሩት ነው በጋራ፣ ሴናፍ ዋቁማ ከኢትዮጵያ ንግድ ባንክ እንዲሁም ደግሞ እሙሽ ዳንኤል ከሐዋሳ ከተማ። ሁለቱ ተጫዋቾች 17 17 ግቦችን ማስቆጠር ችሏል። የቦሌ ክፍለ ከተማ ተጫዋች ትዕግስት ወርቁ ደግሞ 13 ግቦችን አስቆጥራለች። የመቻሏ ቤተልሔም ታምሩ 11 ግቦችን በማስቆጠር ትከተላቸዋለች። የኢትዮጵያ ከ20 ዓመት በታች ፕሪምየር ሊግ የ2016 የውድድር ዘመን የማጠቃለያ ውድድር በዚህ ሳምንት በሐዋሳ ፍጻሜውን አግኝቷል። በፍጻሜውም መቻል ከኢትዮጵያ ቡና ነበር የተገናኙት። በመደበኛ ክፍለ ጊዜ ያለ ግብ በመለያየታቸው አሸናፊውን ለመለየት በተሰጡ የመለያ ምቶች ኢትዮጵያ ቡና 6-5 አሸንፎ የዚህ ዓመት የኢትዮጵያ ፕሪምየር ሊግ ከ20 ዓመት በታች ውድድር ሻምፒዮን መሆን ችሏል። ኢትዮጵያ ቡና ለደረጃ በተደረገ ጨዋታ ደግሞ ኢትዮ ኤሌክትሪክ ከኢትዮጵያ ንግድ ባንክ መደበኛውን ክፍለ ጊዜ 1-1 አጠናቀው በመለያ ምቶች ኤሌክትሪክ 6-5 አሸንፎ ሶስተኛ ደረጃን ይዞ አጠናቋል። ከዚህ ቀደም ሁለቱም ክለቦች ኢትዮ ኤሌክትሪክና ኢትዮጵያ ቡና የሚታወቁት ታዳጊ ተጫዋቾችን በማፍራት ነው። ይህንን ዘንድሮ ያሳዩ ይመስላል። ከጨዋታዎቹ መጠናቀቅ በኋላ እንግዲህ የሽልማት ስነስርዓት ተከናውኖ ነበር። ኢትዮ ኤሌክትሪክ የስፖርታዊ ጨዋነት ሽልማትን አግኝቷል። ሲዳማ ክልል እግር ኳስ ፌዴሬሽን ደግሞ የአዘጋጅ ዋንጫ ተበርክቶለታል። ኢትዮ ኤሌክትሪክ የነሐስ፣ መቻል የብር እንዲሁም ደግሞ ለአጠቃላይ አሸናፊው ኢትዮጵያ ቡና የወርቅ ሜዳሊያና ዋንጫ ተበርክቷል። የውድድሩ ኮከቦችም ተመርጧል። ኮከብ ተጫዋች የተባለው የኢትዮጵያ ቡናው ተጫዋች ሀምዛ ሱልጣን ነው። እንዲሁም ደግሞ ኮከብ አሰልጣኝ የኢትዮጵያ ቡና አሰልጣኝ አብይ ካሳሁን ኮከብ አሰልጣኝ ተብሏል። ኮከብ ግብ ጠባቂ ደግሞ የመቻሉ ታምራት ቅባቱ ተመርጧል። በከፍተኛ ግብ አስቆጣሪነት ያጠናቀቀው ደግሞ ትንሣኤ ከበደ ነው። የአርባ ምንጭ ከተማው ተጫዋች 15 ግቦችን አስቆጥሯል። ምስጉን ዋና ዳኛ የተባሉት ፌዴራል ዳኛ ግርማ ሁንዴ ናቸው። ምስጉን ረዳት ዳኛ ደግሞ ፌዴራል ረዳት ዳኛ ሚሊዮን ደበበ ሆነው ተመርጠዋል። ወደ አትሌቲክስ ጉዳይ ስናልፍ በዛሬው ዕለት በካሜሮን ዱዋላ 23ኛው የአፍሪካ አትሌቲክስ ሻምፒዮና ይጀመራል። ኢትዮጵያውያን አትሌቶች በመጀመሪያው ቀን የሚሳተፉባቸውን ውድድሮችን ስንመለከት ደግሞ በ100 ሜትር ሴቶች ማጣሪያ ሁለት አትሌቶች ይሳተፋሉ። ባይቱላ አልዩና ራሄል ጌታቸው። በርዝመት ዝላይ ወንዶች ማጣሪያ ደግሞ ብርሃኑ ሞሲሳ፣ ቡሊ መላኩና ኪችማን ኡጁሉ ይሳተፋሉ። በ100 ሜትር የወንዶች ማጣሪያ ደግሞ አደም ሙሳና ኡጁሉ ኩል የሚሳተፉ መሆናቸውን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። በ400 ሜትር ሴቶች ማጣሪያ አንድ ሴት አትሌት እናሳትፋለን። ሀና ታደሰ በውድድሩ ላይ ትሳተፋለች።
በአሎሎ ውርወራ የወንዶች ፍጻሜ ደግሞ ዘገየ ሞጋ ይሳተፋል። በ400 ሜትር የወንዶች ማጣሪያ መልካሙ አሰፋና መኩሪያ ኃይሌ ሲሳተፉ፣ በ100 ሜትር መሰናክል የሴቶች ማጣሪያ ደግሞ ሶስት አትሌቶች ኢትዮጵያን ይወክላሉ። እመቤት ተከተል፣ መስከረም ግዛውና ትዕግስት አያና። በ5000 ሜትር የሴቶች ፍጻሜ ደግሞ ፋንታዬ በላይነህና ውብርስት አስቻል የሚሳተፉ መሆናቸውን ፌዴሬሽኑ አስታውቋል። በዲስከስ ውርወራ ሴቶች የፍጻሜ ውድድር ደግሞ አለሚቱ ተክለስላሴና የኔ ሰው ያረጋል ይሳተፋሉ። በነገራችን ላይ ለፍጻሜ ከተደረጉት ውድድሮች መካከል በ5000 ሜትር ሴቶች ኢትዮጵያውያን አትሌቶች የወርቅና የብር ሜዳሊያ ለሀገራቸው አስመዝግበዋል። አንደኛውን ያጠናቀቀችው ፋንታዬ በላይነህ ነች። በዚህም ምክንያት ፋንታዬ የወርቅ ሜዳሊያ ተሸላሚ ሆናለች። ለኢትዮጵያም የመጀመሪያውን ወርቅ አስመዝግባለች። ውብርስት አስቻለ ደግሞ ሁለተኛውና በማጠናቀቅ የብር ሜዳሊያ አስገኝታለች።